ኧረ በእናትህ የምን ክያ ነው?
ምንድን ነው? ምን ያርግ ምን ያርግ?
እህቴ ታግታለች እያልኳችሁ ነው።
ጉዳይ የለም።
እዚህ ቤት ነበር የነበረችው።
ሄዳ ገባህ አይደል እንዴ?
እዚህ ቤት ነበር የነበረችው።
ሂድና ግባ ነይ።
እናንተ አንድ እርምጃ በሄዳችሁ ቁጥር እኔን ያሰቃዩኛል። ቶፋ በገብርኤል ተመለሱ፣ ሶፍ በማርያም ልለምናችሁ፣ በገብርኤል ተው በማርያም።
ምንም አይደለም። ኪያን ፈልጋል። ኪያ የታለች? ኪያ mother ተውኝ።
አትገባም።
ኪያ የታለች? ኪያ mother ይልቀቁኝ። ተጎታ አይደለም እኔ አሁን የማይመለከቱ ጉዳይ አያውሩ። ስለማያገቦት ነገር አይና
ታዲያ ተያዘች ያልከው እንዴ? በስርዓት አትይዛትም ነበር።
Mother ይልቀቁኝ፣ ይልቀቁኝ፣ ይልቀቁኝ። Mother ወዴትም አልሄድም።
ውጣልኝ።
Mother ስሙኝ።
አትዛት በእናትህ፣ ወንድ ልጅ አይዝትም።
እናያለን እኮ እሱስ በእናትሽ እሺ እንበል።
እኮ ስለ ወንድ ልጅ አይዝትም። እንኳን ወንድ ልጅ እኔ ሴቱ አልዝትም። እሺ።
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን እንግዲህ ያው ከሰሞኑ ያው ያለንበት ሁኔታ አብዛኞቻችሁ ታውቁታላችሁና ዛሬም እንግዲህ ያው ምንችለውን ያህል እየሞከርን ነው። ያው አሁንም ወደፊት እያደረግን ነው። ግን አንዳንድ ነገራቶች አጋጥመዋሉ። እንግዲህ ከነ ቶፋም ከነ አኑ ጋርም ትንሽ ግጭት ስር ገብተን ነበር። እንግዲህ በክያ ጉዳይ ያያችሁትን ይመስል ነበር። እንግዲህ ስለ ኪያ መታመም ወይም ደግሞ እንደዚህም ታግታ በእነሱ ስር እንዳለች በደንብ ነው የምናውቀውና ዛሬ በአንድ ነገር ነው የተገናኘ ነው። ዛሬ የመጣንበት ምክንያት እነዚህ ሰዎችን ለመያዝ እንግዲህ አሁንም ምንችለውን ያህል እየሞከርን ነው። ግን አሁንም ሊያዙልን ሊጨበጡልን አልቻሉም። ግን አሁንም ምንችለውን እንሞክራለን። ዛሬ አንድ ሰፈር ላይ ነው የምንገኘው። እዚህ አካባቢ የተገኘንበት ምክንያት ደግሞ በዚህ ቀደም እንግዲህ እነ ቶፋ ላይ አብዛኞቻችሁ ያያችሁት ይመስለኛል። እነሱ ላይ የተላከላቸው ቪዲዮ ነበር። እንግዲህ ኪያን እያሰቃዩት ምናምን ነገር እንግዲህ ልከውላቸው ቪዲዮ ነበርና እሱን ስልክ እንደምን ብዬ እነሱ አልፈለጉም። በቃ already መስማማትን ነው መያዝ የፈለጉት። እኔ ደግሞ ከወንጀለኛ ወይም ደግሞ ከእንደዚህ አይነት ሰው ጋር ልስማማ አልችልም። የምችለውን ያህል እሞክራለሁ። እንደዚሁም ደግሞ ልጁንም ደግሞ ይሄ ዋናው ተብዬውንም ቤቱ ሄጄ ላገኘው አልቻልኩም። ምን መራሹን እያገኘው ስላልሆነ እነሱም ሊሰጡኝ ፈቃደኛ ስላልሆኑ አሁንም ቢሆን የራሴን መንገድና እንደዚሁም ደግሞ የምችለውን ያህል ለማድረግ እየሞከርኩት ነው። ሰው ስለዛ ምን ማድረግ እችላለሁ? ልኮላቸው የነበረውን ተልኮላቸው ነበር ቪዲዮ የተላከባቸው እሱ ስልክ ለማጣራት ሞክሬ ነበር። ቴሌ ማውቃቸው አንዳንድ ሰዎችም ነበሩ። እንግዲህ ሳጣራ እንግዲህ ወይዘሮ አስቴር የሚባሉ አንድ ሴትዮ የእነሱ ሲም እንደሆነና በእነሱ ስም እንደወጣና እንደዚሁም ደግሞ አድራሻቸውን ስላገኘው ቤታቸው ሰፈራቸው ተገኝቻለሁ። እነዚህ ሴትዮ ማን ናቸው? እንዴትም ነው ኪያ ያለችበትን ቦታ ያውቃሉ። እንደዚሁም ቪዲዮ በእነሱ ነበር የተላከው። ማን ናቸው አስቴር ሴትዮ? እነሱ ጋር ስላለው ሰፈራቸው አድራሻው ሙሉ አግኝቻለሁ። ቤታቸው ገባለሁ። እንደዚሁም ደግሞ ኪያ ታግታ እየተሰቃየች እነ ቶፋ ጋር የተላከው ስልክ በእነሱ ሲም ወይም ደግሞ በእነሱ ስም ነው የወጣው። ሲሙን ሄደን check ስናደርግ የሲሙን ባለቤት ስናረጋግጥ ወይዘሮ አስቴር በእነሱ ስም ነው የወጣውና የእነሱ ቤት አድራሻቸው ተቀብዬ በራቸው ላይ ነው የሚገኘው። ውስጥ ገባለሁ ያለውን ነገር ማን ናቸው ኪያ እንግዲህ ትኖራለች ብዬ ስላሰብኩም እንግዲህ በርከት በዛ ብለን የመጣ ነው። እዚህ ምናልባት ልትሆን ስለምትችል ሰፋ ብለን የመጣ ነው። እንግዲህ አሁን ብዙ ወሬ አናዘንዛም፣ እንሄዳለን። ከገባን በኋላ ደግሞ more ደግሞ ያለው ነገር በደንብ እንዳሳያችኋለሁ ነው። እንሂድ። ስለዛ ሁላችሁም ተረጋጋላችሁ። ምን ታደርጉልኛላችሁ? ራሳችሁን ready አድርጉ። ውስጥ እንደገባን ቶሎ ብለን ኪያ ምናልባት እዚህ የምትሆን ስለምችል በደንብ ፍለጋችሁን በደንብ ታቃጥላላችሁ። እኛ ነን እኛ ነን እኛ ነን እኛ ነን። Mother ሰላም ነው አለ። ሰላም ነው mother። እንዴት ነው? ምንም ግቡ ግቡ ግቡ። ምንም አልሆንም። ውስጥ ግቡ፣ ቁጭ አሉ። ውስጥ ግቡ፣ check አድርጉልኝ። ኑ mother እንዳይነኩን ቁጭ ይበሉ። ምንም አይደለም። ኪያን ፈልጋል። ኪያ ታለች። ኪያ mother ተውኝ።
አትገባም።
ኪያ የታለች? ኪያ mother ይልቀቁኝ። እንዳይነኩ። ኪያ
እንዴ ማናት ኪያ?
Check አድርገው እስኪ ከላይ ውጣችሁ ውጡ። No no፣ ቤቱን በደንብ check አድርጉት።
አንተ ውጣልኝ።
ኪያ የታለች?
የማነች ኪያ?
ኪያ የታለች?
የማን ነው ኪያ?
ኪያ የታለች?
እኔ የማውቀው ጉዳይ የለም። ማንም እኔ ነኝ ያለሁት።
እሺ እሺ፣ ይውጡልኝ። እሺ እሺ፣ ውጡ።
አንተ ውጣልኝ መጀመሪያ።
እሺ፣ ውጡ።
ምን ማለት ነው?
አንዴ ይውጡ።
ዝም ብለህ ዘለህ ትገባለህ?
ወይዘሮ አስቴር ይውጡ። በደንብ ነው።
ምንድን ነው አንተ?
ምንም አይደለም።
አንተ ዞር በልልኝ።
ምንም አይደለም።
ምንድን ነው አንተ ዞር በልልኝ።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። አሁን ግቡ።
ማነህ አንተ?
Mother ረጋ በሉና ቁጭ ብለው ያዋሩ። እርሱን ማንም ልሁን ረጋ በሉ።
ምንድን ነው ቁጭ ብለው? ምንድን ነው አንተ? ምን አለ?
ቁጭ በሉ፣ ቁጭ በሉ።
አሳየኝ።
ኪያ እዚህ ቤት ውስጥ ነበር የነበረችው።
ልዘርፈኝ ነው የመጣኸው? ዘራፊ ነህ?
ኪያ የታለች?
ልዘርፈኝ ነው የመጣኸው?
ባላችሁ ካደረጋችሁ ማንም የለም ላይ
አንተ ምንድን ነህ? ቁንጫ ነች እንዴ?
እሺ ኪያ የታለች?
ኧረ እባክህ እባክህ ሰውዬ
Mother ይልቀቁኝ፣ እጄ እንዳነሳ እንዳያደርጉ።
ለምንድን ነው ቁም ሳጥን የምትከፍት? ልዘርፈኝ ነው? ለዘረፋ ነው? ኧረ ውጣልኝ እባክህ።
Mother እርሶ ቁጭ በሉ።
ውጣ ና ውጣ መጀመሪያ እራስህ።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ mother፣ እጄ እንዳነሳ እንዳያደርጉኝ።
ሂድ ዞር በል ቁጭ በል።
ቁጭ በሉ አዋሩ።
ለምንድን ነው እጅ የምታነሳው?
ማስፈላጊ ከሆነ አደርገዋለሁ። ቁጭ ብሎ አዋሩ። ቁጭ ብሎ አዋሩ።
ማዘር እጄ እንዳነሳ ያድርጉኝ።
ምንድን ነው?
እሺ ቁጭ በሉ። እሺ ቁጭ በሉ። እሺ እኔ ጋዜጠኛ ነኝ። እዚህ ቤት ውስጥ ኪያ ነበረች። እሺ ቁጭ በሉ። እሺ ቁጭ በሉ።
እንዴ ምን አይነት ህገወጥ ስራ
ይኸው ቦታው ራሱ እዚህ ጋር ነው። ቪዲዮ የተላከልን ቪዲዮ እዚህ ቤት ነበር የነበረችው።
ተረጋግተህ ስለምንም አውቀው ማታ ነው የገባሁት።
እሺ ቁጭ በሉ። እሺ ቁጭ በሉ። ቁጭ በሉ። ቁጭ በደንብ እሺ፣ ችግር የለውም። ኑ ቁጭ በሉ።
ዘለህ ትገባለህ።
እሺ ኑ ቁጭ በሉ። ቁጭ በሉ። እሺ እሺ ቁጭ በሉ።
እንዴ ህገወጥ እኮ ስራ ምን እየሆንክ ነው?
እሺ ቁጭ በሉ። ኑ እሺ፣ ይቅርታ ይቅርታ ማዘር ቁጭ በሉ።
ምንድን ናችሁ?
ቁጭ በሉ። አሁንም ቢሆን ግቡ። እዚህ አቅራቢያ ያለው ነገር እና ሰዎቻችሁ ገና ቦታ check አድርጉልኝ። እዚህ አቅራቢያ በደንብ check አድርጉልኝ።
ኧረ ምን ሆነሃል?
ውስጡንም ቢሆን በደንብ check አድርጉ።
አንተ ምን ሆነሃል?
ስሙኝ ማዘር አዳምጡኝ።
እንዴ
እኔ እህቴ እሺ አዳምጡኝ። ረጋ ብሎ ያዳምጡኝ።
ምንድን ነው መጀመሪያ አንተ ረጋ።
እሺ እሺ፣ እንዴት ብዬ ልረጋ? ቆይ እሺ ይቅርታ።
እና ታዲያ ምንድን ነው?
እኔ ሲቀጥል እርስዎ በዚህ እድሜዎ እንዴት እንደዚህ አይነት ስራ ስር ሊገቡ ቻሉ?
ምን ማለት ነው?
ምን ማለት ነው? ምን ማለት ነው? ሲቀጥል እዚህ ቤት ነበር የነበረችው። እዚህ ቦታ ላይ ነው እንግዲህ ከለሩን ትንሽ ለመቀየር ሞክራችኋል፣ ግን ቦታው ይኸውና።
ታወራውን ያልገባኝም እኮ እናቴ ማንሽ ኪያ እኔ የማውቀው ሰው የለኝም።
ኪያ ታግታ የነበረችው እዚህ ቤት ነበር።
እኔ ማታ ነው
ወይዘሮ አስቴር እርሶ አይደሉም ነው?
ስሜ ነው ነኝ።
አይደሉም? እሺ ወይዘሮ አስቴር አበበ እርሶ ኖት?
እኔ ትናንትና ማታ ነው ከክፍለ ሀገር የገባሁት። ይገባል?
እኔ እሱ ጉዳይ አይደለም። አዳምጡኝ።
በቃ ጉዳይ ካልሆነ ዝም
እሺ እሺ፣ እኔን አዳምጡኝ። መጀመሪያ አዳምጡኝ። ይኸው ወይዘሮ አስቴር ከነ ሙሉ ስሙ ከነ ፎቶ ይሄ ተላከልኝ ነው። እኔ ጋር የመጣሁበትን ጉዳይ ላስረዱት።
እኔ መሽከርኩ
እሺ እሺ፣ ወይዘሮ አስቴር አበበ እርሶ ነው። አይ ምናልባት መጀመሪያም እኮ የጠየቅኳችሁ የሚክዱኝ ከሆነ መረጃው ላሳያችሁ ስለፈለግኩ ነው።
ማስረዳት የለብህም።
እኔ አንድ ወንጀለኛ ማስረዳት ግዴታ የለብኝም።
ለምንድን ነው የሌለብህ? መጀመሪያ ደግሞ ህጋዊ መሆንህን እኮ መታወቂያ ማሳየት አለብህ።
አሳያችኋለሁ። ምንም የፈለጉትን አዳምጡኝ። አሁንም ቢሆን እርሶ ሲጀምር ስርዓቱን ይዞ በትክክል ያዋሪኝ። በዚህ እድሜው ትልቅ ስራ እንደዚህ ወንጀል ስራ ላይ የገቡት እርሶ ኖት አይደለ?
ምን እያልክ ነው አንተ?
እሺ ኪያ ታግታ አዎ በደንብ ነው የማውቀው።
የምትናገረውን ታውቃለህ? ምን ታውቃለህ?
እሺ እዚህ ቤት ማን ነው የሚኖረው? ሌላ ማን ይኖራል ከእርሶ ውጭ?
እኔና ልጄ።
ልጄ ትላለሽ? ልጄ ትላለህ?
እና እኔ እዚህ ስራ ወጥ እኮ ስራ ፈት እኮ አይደለም፣ ስራ ያለው ልጅ ነው ያለኝ።
እሺ ይሄ ስልኬ ማን ነው? እሺ በእርሶ ስልክ በእርሶ ሲም እኛ ጋር ቪዲዮ ተልኮ ነበር።
የምን
የኔን እህት እያሰቃያችሁ እየደበደባችሁ ተልኳል። የኔን እህት።
ያንተን እህት?
አዎ።
ለዚህ ነው እንደዚህ የሚፈናጠረ?
ቀላል ነው እንዴ ጉዳዩ?
አይደለም። እና ታዲያ ታዲያ እሱ ጉዳይ ጉዳይ የለም።
አይደለም እህቴ ታግታለች። እህቴ ታግታለች እያልኳችሁ ነው። እዚህ ቤት ነበር የነበረችው።
ሄዳ ገባህ አይደል እንዴ?
እዚህ ቤት ነበር የነበረችው።
ሂድና ግባ ነይ።
እናንተ አንድ እርምጃ በሄዳችሁ ቁጥር እኔን ያሰቃዩኛል። ቶፋ በገብርኤል ተመለሱ፣ ሶፍ በማርያም ልለምናችሁ፣ በገብርኤል ተው፣ በማርያም ተመለሱ፣ ቶፋ በገብርኤል በእናታችሁ አኑ አኑ በማርያም እንድንከፈለግ ተወኝ።
ማዘር ስርዓቱን ይዞ ያዋሩኝ።
ባልሆንስ ምን ታመጣ?
እንደፈለኩ ሆናለሁ።
ምን ስለሆንክ ማነህ አንተ?
ምንም አታመጡም። እኔ ማዘር አዳምጡኝ።
አንተ ምንም አታመጣም። በቤቴ ምንም አታመጣም።
አዳምጡኝ።
አይገርምም?
አዳምጡኝ። አስፈላጊ ከሆነ እጄንም አነሳለሁ። እኔ አሁን አዳምጡኝ፣ የእናቴ እኩያ ናችሁ። ትልቅ ሰው ስለሆኑ በስርዓት እያወሩት ነው። ስለዛ እንደዚህ እና ለዚህ ነው ሊሉኝ አይችሉም። አንድ ሴት ልጅ አግታችሁ እያሰቃያችሁ እዚህ ቤት ነበር የነበረችው።
ሂድ ካለች እኔ ማታ ነው አልነበርኩም አልኩህ አይደል?
እኔ እኮ ልረጋጋ።
ማታ ነው የመጣሁት።
እሺ ማታ ነው የመጡት።
በቃ
ስለዛ እዚህ ልጆት ይኖራል አይደል?
ነገር የለም።
ሊዋሽኝ እንዳይሞክሩ፣ ሊዋሽኝ እንዳይሞክሩ ሊዋሽኝ እንዳይሞክሩ።
ልጄ ይኖራል። ይኖረው አልኩህ። ማታ ነው የመጣሁት። እንዴ እየሰማኸኝ ነው ወይስ እንዴት ነው?
እሺ እሺ እሺ፣ መቼም ሊመጡ ይችላሉ።
ለማን ነው የማወራው?
So ስለዛ እናንተ ካልሆናችሁ አግቶ የነበረው ልጃችሁ ነው ማለት ነው።
ምን እያልክ ነው? ቆይ አንተ እኔ አልበቃ ብዬ እኔን አንቋሸ ገፍትረህ ቤቴ ውስጥ ገባህ አይደል እንዴ?
እኮ ማታ ነው የመጡት። እሺ ማታ ነው የመጡት።
አዎ ማታ ነው የመጣሁት እና ልጄ ምን ያርግህ?
እኮ አዳምጡኝ። ስሙኝ ስሙኝ፣ አዳምጡኝ።
ሰማሁ።
ቆይ ጠብቁኝ።
ወይኔ
ጠብቁኝ። ይሄን ቪዲዮ ተመልከቱት።
አየሁት።
እዩት በስትክክል መጀመሪያ ረጋ በሉ። ልጅቷን እያያችኋት ነው።
አየኋት።
ቆይ ቆይ ተረጋጉ፣ በደንብ እዩት።
እሺ
ትንሽ color ለመቀየር ሞክሯሉ። ይሄ ቦታ ነው፣ ይሄ ግድግዳ ነው። ስለዛ ይሄን ደግሞ ቪዲዮ የላከልን ደግሞ ልጅ ደግሞ በእናንተ በወጣ ሲም በ79 ቤቱ ስልክ ነው። 79 ቤቱ ስልክ ወይም ደግሞ ይሄ 06 መጨረሻው ማንም ይዘው
ልጅ አውጥቼ ለልጅ ሰጥ
እኮ ታዲያ ወንጀለኛው ልጃችሁ የት ነው ያለው?
አንተ ዝም በል፣ ልጅ ወንጀለኛ አይደለም።
እና ምንድን ነው?
ምን እያልክ ነው አንተ?
አሁን ልጃችሁ የት ነው ያለው? ምን ማለት ነው?
እና ምን እያልክ ነው? ዝም ብለህ ዘለህ ሰው አናት ላይ የምትወጣው?
ማንም አናት ላይ አልወጣሁም።
ገፍተህ ገፍትረህ እኔን ገፍትረኝ ጓዳ ድረስ ገባህ ያለ ምንም ያለ ህግ ትእዛዝ።
ምክንያቱም የገባሁበት ቦታውን እየጋችሁት ነው።
በጉልበት እኮ ወንበዴ ነህ ማለት ነው።
ወንበዴነት አይደለም። ወንጀለኛ ከሆናችሁ ወንበዴ ነኝ እኔ። ወንጀለኛ ስሙኝ፣ አሁን ዳርዳር
ያሳየኝ አላሳይም።
ስሙኝ፣
እኔን አልፈህ ደግሞ እንደገና ልጄ ጋር ደረስክ። ልጄ ምን ያርግ?
አዳምጡኝ ማዘር፣ አሁን ዳርዳር አያስፈልግም።
የምን ዳርዳር?
ዳርዳር አያስፈልግም። ስለዛ ምን ያደርጉልኛል? የዚህ ስልክ ባለቤት እርሶ ከሆኑ ደውልኝ እስቲ፣ ደውልኝ እስቲ ቁጥሩ ላይ
ትሰማኛለህ?
ደውልኝ፣ ስልኩን ስጠኝና ስልክ ስጠኝ፣ ደውልኝ።
ስልኩን እኔ አልያዝኩትም። ወይም ደግሞ
እኮ check እናደርጋለን፣ check እናደርጋለን።
ጠፍቶበትም ትቷት ሊሆን ይችላል። ሲሙን እኔ ክፍለ ሀገር ስለነበርኩ ሲሙን ሊተወው ይችላል፣ ሌላ ሰው ሊያወጣው ይችላል ከቴሌ።
ና ቆይ አሉ ልጆች።
ምን እያለ ነው ሰውየው ግን? ምን እየሆንክ ነው?
ችግር የለውም፣ ችግር የለውም። ስሙኝ፣ ስነ ስርዓት ይኖሮት፣ በስርዓት ነው እያወሩት ያሉት፣ በስርዓት እያወሩት ያሉት።
እንደዚህ አታደርግም።
ስለዛ
እንደዚህ በር በርግደህ ገብተህ እኮ ጓዳ ድረስ እኔን አሽቀንጥረህ አትጥለኝም። ስርዓት ያለው
ልጅቷ የነበረችበት ቤት ይሄ ነው
እና ግድግዳ ብቻ ነው እንደ ያለው?
ይሄ ግድግዳ ነው። ሲቀጥል ደግሞ ደውልኝ፣ አሁኑ ስልክ ላይ ደውልልኝ፣ ልጁ ጋር ደውልልኝ። ስልኩ እዚህ ከጠራ እርሶ ጋር ከጠራ እኔን አያርገኝ፣ እኔን አያርገኝ። እኔ አይደለሁም ብላችኋል። ምንም ማደርገው እናያለን።
ያለው አይደል?
አዎ። ስለዛ
ስልኩን ጠፍቶበት ሌላ ሰው ደግሞ ቴሌ ታውቃለህ፣ ሌላ ሰው ይሸጣል።
ሌላ ሰው እየተጠቀመ ነው። እና ይሄ ግድግዳስ ሌላ ቦታ የለም
እንዴ? ያለዚህ ግድግዳ የለም እንዴ?
ልጅቷ የታገችበት ግድግዳና ራሱ ቪዲዮ አንድ አይነት ቦታ ነው። ይጠራል።
አንተ ነህ እንዴ ይሄን ያደረከው?
ቆይ እየደወልኩ ኔትወርክ።
እሺ ይጠራል። የሚጠራው ስልክ እዚህ ከሆነ
ራስህ እንዳረክ ነው የምቆጥረው። ግድግዳ ይሄ ነው ትላለህ። ይሄ ብቻ ነው እንደ ግድግዳ ያለው?
አዳምጡ። እዚህ እየጠራ ከሆነ
ሂድ አልጋ ስትፈልግ
ስነ ስርዓት ይኑሮት።
ስነ ስርዓትማ ቢኖር ጥሩ ነው።
So ስለዛ ልጁ ስልኩ ልጆች ጋር ነው ማለት ነው ስልኩ ያለው ማለት ነው። ስለዛ አሁን ምን ያደርጉልኛል? ልጆት አንድ የኔ ስነ ስርዓት ይኖሮት።
ተው፣ ልጅ ምን ያርግህ?
አሁንም ቢሆን ስርዓት ይኖሮት።
ስርዓት ይለኛል።
የእርሶ ልጅ እህቴን አግቷል። እህቴን አግቷል።
ምናምን ምን ብሎ ነው ያንተን እህት የሚያግተው?
እኔ ለምን እንደሆነ እሱ ሲመጣ ብናውቅ አይሻልም?
ተብሎ ነው ያንተን ልጅ
እሺ አዳምጪ ማዘር እዩ። እሺ ወንጀለኛ ናቸው። ወንጀለኞች በሰው ስልክ ጠልፈው ምናምን ቪዲዮ ላኩልን። እሺ ይሁን። ግድግዳው እንዴት መጣ? ልጅቷ ቪዲዮ ሲላክል ያዩት ቪዲዮ ግድግዳ ይሁን ነው እኮ ተገጣጠመ።
አታውቅም እንዴ? ቀለም ሌላ አይተህ አታውቅም?
ተገጣጠመ። ልጆት ቪዲዮ የላከልንም ቪዲዮ የተላከለትም ቪዲዮ ራሱ ቦታ ልጆትም ደግሞ ስልኩ ጠፋ። እሺ ስልኩን እሺ ወንጀለኞች ስለሆኑ እጃቸው ረጅም ነው። ስልኩን አወጡትም በል ግድግዳው እንዴት ተመሳሳይ ሊሆን ቻለ? እሺ ስለዛ አሁን ከእርሶ ጋር ማዘር ከእርሶ ጋር
ግድግዳ ግድግዳ አልክ። እኔ እኮ ግራ ገብቶኛል። እኔ እኮ ያለዚህ ግድግዳ የለውም።
የነበሩሽ ዛሬ ነው የመጣሁት።
አዎ ማታ ነው የገባሁት።
ሰው ስለዛ እሺ አሁን ማዘር እሺ እንረጋጋ። ምን አለ መሰሉት፣ እሺ እርሶ እንዳሉት ከሆነ አሁን እሱን ራሱ አሁን ወንጀለኛ ይሁኑ አይሁኑ እርሶንም አውቀው ነገር የለም የምናጣራ ነው የሚሆኑ። ግን ልጆትን እፈልጋለሁ። ልጆትን እንዲመጣ አድርጉልኝ።
ልጅ ምን አደረገ? ምን አረገ? ምን
ወንጀለኛ አይደለም ልጃችሁ አይደለ?
አይደለም። ምን አጠፋ?
መጥቶ እናረጋግጥ።
እንዴ ስራ ነው፣ ስራ አለበት ልጅ።
ይደውሉትን አመመኝ ብለው ይጥሩ።
ስራ አለበት። ለምንድን ለምንድን ነው የምደውለው?
ማዘር አሁን ሌላ ነገር በራሴ በራሴ መንገድ እንዲሄድ ያደርግ
ለምን ልጄን አስደነግጠዋለሁ? ለምንድን ነው ልጄን የማስደነግጠው አሁን?
እኮ እሺ ብቻ እንዲመጣ አድርጉልኝ።
አንተ ነገ ተመልሰህ ና ወይ ማታ ና ሲመጣ
እንዲመጣ አድርጉልኝ። እኔ አሁን ምንም ማዘር ሌላ ነገር ውስጥ እንድገባ ያድርጉ።
ይመጣል። ከስራ ውጭ አሁን ስራ ነው ቢሮ ነው።
አሁን
ሰውን የሚያስተናግድ ሰው ነው፣ ስራ ፈት አይደለም።
ቆይ ማዘር ለምንድን ነው ትልቅ ሰው ነው እኮ እንዴ? እህቴ ጠፋች። ልጅ አላት አይደለ? ልጅ አላችሁ አይደለ?
እህቴ የምትጠፋው ምን
እህቴ ጠፋች። እሱ እናንተ የሚመለከት ጉዳይ አይደለም።
በግነች የምትገተተው።
ስሙኝ ስሙኝ፣ አዳምጡኝ፣ አዳምጡኝ ማዘር።
ታዲያ ምን ላድርጋት?
አሁን በጣም ትዕግስቴን እያስጨረሱኝ ያሉት። ስሙኝ፣ እኔን አዳምጡኝ። ልጅ አሉት አይደለ? እህቴ ጠፍታ እየተንከራተተች ነው። ቪዲዮን አይተውታል አይደለ?
ምን አንከራተታት?
ወይኔ ስሙኝ፣ እኔን አዳምጡኝ። ልጅቷ
መጀመሪያ
ስሙኝ፣ እሺ፣ እኔን አዳምጡኝ። ልጅቷ እየተሰቃየች ምግብ እየሰጧት እያሳመሟት ነው ያሉት።
የኔ ልጅ ነው፣ የኔ ልጅ ነው።
ስለዛ እኔ የማጣራበትን መንገድ አመቻቹልኝ።
ያንተን እህት የሚያሳምማት የኔ ልጅ ነው። የት ያውቃታል?
እሺ፣ እሺ፣ እኔ አሁን እኮ እንደማመጥ
ልጅ እንዲህ አይነት ልጅ አይደለም።
እሺ በቃ እኮ ማንም እናት ልጇን
ስርዓት ያለው ስርዓት ያለው ቦታ ነው ስራ የሚሰራው። ዝም ብሎ ቦታ አይደለም እኮ።
እኔ ማንም እናት እኮ ልጇን እኮ እንትን ትላለች እኮ።
እና ታዲያ ዝም ብለህ አንተ ዝም ብለህ ተጎተተች እንደሆነ እኔ ምን ላድርጋት?
ተጎታ አይደለም። እኔ አሁን የማይመለከቱ ጉዳይ አያውሩ ስለማያገቦት ነገር አይና
ነው ታዲያ ተያዘች አልከው እንዴ? በስርዓት አትይዛትም ነበር?
ስሙኝ፣ አዳምጡኝ።
ሰው ጋር ዘለህ ከምትገባ ሰው ጋር ዘለህ ከምትሮጥ እህትህን በስርዓት መያዝ ማሳደግ።
አዳምጡኝ። አዳምጡኝ። አሁን ማዘር ስሙኝ፣ እርስዎ የማያገቡት ጉዳይ ላይ አይግቡ፣ አይግቡ። በቃ ትልቅ ሰው ኖት፣ ጉዳዩን አያውቁም፣ ምን እየተፈጠረ እንደሆነ አያውቁም። ስለዛ እርስዎ ሊተባበሩ የሚችሉት ልጁን እንዲመጣ አድርጉልን። የእኛን ድምፅ ወይ እኛ እንደነቃንበት ካወቀ ራሱ ሊያሸሽ ይችላል። እንደዛ የሚያደርግ ነገር ከሆነ ደግሞ ሌላ ነገር ውስጥ እንገባለን።
ሞክር እስኪ ስልኬን ስልኬ የት አለ? ኦ እንዴት አይነት ነገር ነው? አንተም ነው እንደዚህ ጠመርከኝ ሳላስበው እንዲህ አይነት ነገር።
ስለዛ ይደውሉለት።
እስኪ
ትንሽ አመም አደረገን። አይ no፣ አይ አይደለም ማዘር፣ ሌላ ነገር ውስጥ አንግባ። በቃ ለምንድን ነው ወጥተው የሚያወሩት? የሚያወሩት ነገር እዚህ ቁጭ ብለው ያወሩት።
የሆነ ኔትወርክ አይሰራም። ውጭ ሂጅ ላዋራው።
ወይኔ አሁን ማዘር፣ እኔ ሕፃን ልጅ አይደለሁም። ቁጭ በሉና እዚሁ ያዋሩት።
በቃ እንደውም አልደውልም። ውጣልኝ
ማዘር፣ ይልቀቁኝ፣ ይልቀቁኝ፣ ይልቀቁኝ ማዘር፣ ወዴትም አልሄድም።
ውጣልኝ።
ማዘር ስሙኝ፣ አዳምጡኝ። እየደወሉ አይደለም የሚቸውሉኝ አይደለም።
እየደወልኩ
ሲቀጥል ሲደውሉም loud ላይ ታደርጉት እኮ loud ላይ አድርጋችሁ ስንየው ማዘር እንዳይነኩኝ፣ እንዳይነኩኝ።
ውጣልኝ።
በጣም አክብሬዎታለሁ። በጣም በትዕግስት ነው እያዋሩ ያለሁት።
አንተ ውጣልኝ።
ስሙኝ፣ አሁን ምን ለምን ነው የሚጮሁት?
እኮ ውጣልኝ።
ልጆት ወንጀለኛ አይደለም አይደለ?
ውጭ ወጥቼ ላናገር።
አታወሩም ውጪ እዚህ በእኔ ደውላሉ፣ የኔ ይሰራል።
ኔትወርክ አይሰራም።
በእኔ ደውላሉ፣ የኔ ይሰራል፣ የኔ ይሰራል። በእኔ ደውላሉ። አልወጣም፣ ወዴትም አልሄድም። ለምንድን ነው ሲጀምር ወንጀል ለሚሰራ ቃሉ ነው። ለቁኝ ማዘር፣ እንዳይነኩኝ፣ እንዳይነኩኝ።
ውጣልኝ፣ በእናትህ ኧረ ውጣልኝ።
ሲቀጥል እርሶ ተባባሪ ኖት አይደለ? እንደዛ ነው እኮ። ስለዛ አሁን ምንም የሚበቃኝ ነገር የለም። ምንም አያውቁ ከሆነ እርሶ ምንም አያውቁ ከሆነ
ስልኩን ቢያለኝ ምን ላድርግህ?
ስሙኝ፣ አዳምጡኝ ወዴትም አልወጣም።
እኮ ውጣልኝ።
እርሶ ምንም አያውቁ ከሆነ ልጁ ሲቀጥል ቤቱ ይኸውና እኮ ልጅቷ ኪያ ታግታ የነበረችበት ቤት ይኸውና።
ቤቱንማ ገባህ አየኸው እኮ ቦረክበት እኮ።
ሲሙ አዳምጡኝ፣ አዳምጡኝ፣ አዳምጡኝ።
እንዴ አላደረከው
ልጁ እንደፈለገ አድርጉ።
ምን የሆነ እጅ አንተ
እስቲ እናያለን። ወንጀለኛ
ነህ። እየገባ ቁም ሳጥን እየከፈትክ አይተሃል።
ደብቃችኋት ከሆናችሁ ብዬ አሁንም እበረብራለሁ፣ እበረብራለሁ።
እንደምትገባው አንተ ምን እየሆንክ ነው?
እዩ፣ አዳምጡኝ፣ አዳምጡኝ። ይሄ የሚያክል ቁም ሳጥን ስር ደብቃችኋት ሊሆን ይችላል። እዩ፣ አዳምጡኝ።
ትወጣልኛለህ አትወጣልኝም?
አልወጣም። ይደውላሉ። ሲደውሉም ደግሞ loud ላይ አድርገው ያናግሩታል። ወዴትም አልሄድም።
ስልኩ አይሰራም።
ሞክሩት። በኔ ይሰራል። ስልኩ ውስጥ አቆለ እኮ በኔ ደውሉት። በኔ እኮ እንዳይነቃና እንዳይሽ። እዩ፣ አዳምጡኝ ማዘር፣ ልጆት ወንጀለኛ አይደለም አይደለ?
ልጅ ወንጀለኛ አይደለም።
ካልሆነ ጥሩትና እሺ በቃ እኔ እኮ ችግር የለውም።
አሁንም አይደለም። ይገባሃል?
ሁሌም እናት እኮ እናት ልጇን ትደግፋለች። አዳምጡኝ፣ አዳምጡኝ። እናት ሁሌም ልጇን ትደግፋለች። ችግር የለብኝም።
ለእውነት እውነት።
ሲቀጥል ለወንጀለኛ የሚደብቁ እናት ከሆኑ ስሙኝ፣ አዳምጡኝ። ደውሉለት፣ ደውሉለት።
ሰማኛለህ?
እሺ።
ካሁን በኋላ ትዕግስት የለኝም። ራሴን አሞኛል። ውጣልኝ።
ወዴትም አልወጣም፣ ወዴትም አልወጣም። ስለዛ ትደውላላችሁ፣ loud ላይ አድርጋችሁ ታወሩታላችሁ።
እኔ ባለ ህግ ጋር እደውላለሁ። መጥቶ እንዲያስወጣልኝ ወንበዴ ነህ፣ ልዘርፈኝ አላውቅም።
ትችላላችሁ። ስሙኝ፣
ካሜራ ሲዛል አንተ እንደዚህ ትሆናለህ። ዘለህ ጓዳዬን ያላግባብ በርብረሃል።
ምክንያቱም ልጅቷ የታገተችው ልጅ እዚህ ነበረች። ስለዛ ማድረግ የነበረብኝ check ማድረግ ነበረብኝ።
እና በህጋዊ መንገድ መተህ ነው እንጂ አንተ ዝም ብለህ ማነህ የምትገባው?
ለምን ወንጀለኛ በህግ ወንጀለኛ በህጋዊ መልኩ ሊሄድ አልችልም።
ማነህ አንተ?
እኔ ማንም ልሁን ምንም ልሁን እሱ የእናንተ ጉዳይ አይደለም። ማዘር ይልቀቁኝ።
ናውጣ።
ተው፣ ስነ ስርዓት ይኑሮት፣ ስነ ስርዓት ይኑሮት።
ናውጣ፣ ውጣልኝ፣ ውጣልኝ፣ ውጣልኝ።
ስርዓት ለምን አይኖርም?
ውጣልኝ፣ ውጣልኝ፣
ስርዓት ይኑሮት። ይልቀቁኝ፣ ስሙኝ።
ውጣ፣ ውጣ፣ ውጣ።
እኔ ትልቅ ሰው ስለሆኑ ነው አክብር እያለ አይወጣም። ቁጭ በሉ፣ ቁጭ በሉ ማዘር።
አልቀመጥም።
ልጆትን በሰላም ማግኘት አይፈልጉም እንዴ?
ሌላ ነገር ውስጥ እንገባ አታደርግም።
እፈልጋለሁ ግን ኔትወርክ እምቢ አለኝ። ውጭ ወጥቼ ላናግረው።
አታወሩትም። እዚህ ቁጭ ብሎ አዋሩት። ተውት፣ እንዳይነኩት። ስሙኝ ማዘር፣
ውጣልኝ በቃ።
ለምን ስነ ስርዓት አይኖሩትም አሁን እኔ ወጣት ቢሆኑ ከፈቅዱታል።
እኮ ተውጣልኝ።
ስነ ስርዓት ይዞ ቁጭ ብለው ያዋሩ፣ ቁጭ ብለው ያዋሩ፣ እንዳይነኩት።
ስለሆንክ ነው። ጭራሽ ቅጥቀጣ።
አዎ አስፈላጊ ከሆነ አድርገዋለሁ። ቁጭ ብለው ያዋሩ።
ውጣልኝ፣ ውጣልኝ።
አልወጣም።
አልደውልም።
ማዘር ቁጭ በሉ፣ ኑ ቁጭ ብላችሁ አዋሩኝ። ቁጭ ብላችሁ አዋሩኝ። ሌላ ነገር ውስጥ እንድገባ አታድርጉኝ። በጣም ታግሽ እያዋሩት ነው ያለሁት።
ገብተህ የገባህ እኮ የሆንክ
እንኳን እሱ ስሙኝ፣ አሁንም ቢሆን
አላወራም። በቃ ውጣልኝ።
ቁጭ በሉ፣ ቁጭ በሉ አዋሩኝ። እጄ እንዳነሳ እንዳይገባ።
ጭራሽ እጅን
አዎ አስፈላጊ ከሆነ አደርገዋለሁ።
እኮ እኔም ብያለሁ እኮ ወንበዴ እንደሆንክ አውቃለሁ።
አመሰግናለሁ። አሁን ይደውሉለት በቃ።
ሌላ ነገር አልፈልግም። ወንጀለኛ እኛ እናገኘዋለን እኮ እየቀጠቀጥን እናመጣዋለን። ግን ስርዓት ባለው መልኩ ወንጀለኛ ከሆነ እናያለን።
የምቀጠቅጠው ስለሆንክ ነው የምቀጠቅጠው።
አሁን ጥሩት፣ ደውልለት፣ ደውልለት። አሁን እኮ እርሶም እኮ ወንጀለኛ ለመሆናችሁን check የምናደርገው ልጁ ሲደወል እሱ ጋር ስለጠራ እስቲ ይምጣ። አሁንም እናያለን።
ኔትወርክ አይሰራም።
Loud ላይ አድርጉት። ኔትወርክ አይሰራም። ድምፁን ጨምሩለት።
Hello ልጄ፣ እስኪ አንዴ ብቅ በል። የት ያለው? ስራ ላይ ነህ? እሺ፣ እና አንዴ እቤት ፈልጌ ነው። አይ በሰላም ነው። ትንሽ አመም አድርጎኝ ነው። እሺ እሺ ልጄ እሺ።
ኔትወርኩ አይሰራም አይደል?
አይሰራም ነበር ሰራ ታዲያ በእጄ አልሰራም።
እስቲ እናያለን። ስለዚህ ተመልካቾቻችን እስቲ እንግዲህ እንደዚህ እየታገላችሁለት ያለው ልጅ ወንጀለኛ ይሁን አይሁን ደግሞ እስቲ በደንብ ደግሞ ከመጣ በኋላ እንለየዋለን። እርስዎ እንደሚሉት ምናልባት እስቲ ወንጀለኛ ላይሆን ይችላል።
ልጅ ወንጀለኛ አይደለም።
እናያለን። ወንጀለኛ ወንጀለኛ ወንጀለኛ
የምትፎክረው አትፎክር።
አዳምጡኝ። ምንም መፎከር ምናምን አይደለም። መፎከር ምናምን አይደለም።
እና ምን አስፎከረ?
ወንጀለኛ ባይሆን እዚህ ቤት ስልኩ ቪዲዮ የላክልን እሱ ነው። ልጅቷ ታገታ እየተቀጠቀጠች እየተቀጠቀጠች የሆነ ነገር እያደረጓት የተላከችው ቪዲዮ በልጆች ስልክ ነው። አዎ ቤቱ ደግሞ ይሄ ነው።
ምን ሰርታ እንደሆነ ታውቃለህ?
ሲቀጥል አዳምጡኝ፣ አዳምጡኝ፣ እርሶ አዳምጡኝ። አሁን ለእርሱ ቃል የምገባው እዚህ ነገር ላይ እጆት ካለ ትልቅ ሰውነት ብዬ አልረረውለትም። እኔ እያችሁ ህግ ፊት አቀርባችኋለሁ፣ እርስዎንም ልጆትንም።
ስማ
አዳምጡኝ። ትልቅ ሰው ስለሆኑ በስተርጅና እስር ቤት መግባት ይፈልጋሉ።
እኔ
በዚህ እድሜዎት ለሰፈሩ ሰው እኔ እየዞርኩ ጠቋቁምላቸዋለሁ።
አንተ ስለምታወራው የማውቀው ጉዳይ የለም።
አይመስልማ ነገረ ስራዎት እኮ አይመስልም እኮ። አንድ ሰው ልጆት ወንጀለኛ ነው ተባለ። አይ አይደለም ወንጀለኛ
ወንጀለኛ ሆና ነው ተረዘለ ሰው ቤት ወንጀል ልትሰራ የገባው።
ወንጀለኛ ሆነ አይደለም። ለምን እንዳገተትማ ገና ከልጆት በደንብ እንሰማለን።
ዘለህ እኮ ነው የገባው።
የታገተችበት ቤት ነበር። አፍናችሁ አስቀምጣችሁት የነበረበት ቤት ነው ይሄ።
አንተ እንደዚህ አይነት ቤት ብቻ
ይሄ ቪዲዮ ይኸው ቦታው
እና ይሄ ብቻ ነው እንደዚህ አይነት ቤት ያለው።
አ
እንደዚህ ይሄ ቤት ብቻ ነው እንደዚህ አይነት ያለው።
እኔ ከእርሶ ጋር እንዴት እንደሆነ ሲቀጥል እርሶ ራሱ ወንጀለኛ ስለሆኑ ነው እንጂ አንድ ወንጀለኛ ባይሆኑ ልጅ አሉት አይደለ?
አይደለም እኔ ባዶ ቤት ቁጭ ብዬ እያገኘኸኝ እንደገና ዘለህ ገፍትረህ ትገባለህ እንዴ?
አስፈላጊ ከሆነ አደርገዋለሁ። ሲቀጥል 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 እኮ የት እንዳለችማ ልጆትን እኮ አምጥቼ ጆሮውን ይዤ እና እንዴት እንደማሰሯት እናያለን።
እኮ አደረገው። ምን አገኘህ ገብተህ? ባዶ ቤት እኮ ነው ያለው። ጆሮውን ይዘህ ለምንድን ነው ድመት መሰለህ እንዴ? እኔ አንድ ነገር ልጄን እነካለሁ ብትል ውርድ በራስ
እናያለን። አሁን ምን አለው መሰለህ አሁን እሺ እሱን ብናየው አይሻልም? ከመጣ በኋላ ከመጣ በኋላ እያንዳንዱ ነገር
እኮ ለራስህ ለህይወትህ አስብ።
ምን እንዳያመጡ አይደለም ማስፈራሪያው ምን እንዳይመጣ ነው።
እሺ እናያለን። አንተስ ማስፈራሪያው ምን እንዳታመጣ ነው?
እኔማ የሚመጣው
ምን ስለሆንክ ነው እንዴ?
ይኸው አዳምጡኝ። እኔ አሁን
አንተ አለሌ የሆነች እንዴ እኔ ልጅ አለሌ መሰለህ እንዴ?
እሺ ይህም ስልክ አዳምጡኝ። እንካ ያዙት።
ምን ፈለግ? ምን ፈልገህ ነው?
ማዘር ወይኔ ኧረ ለምን ስርዓት አይኖሩትም?
አንተ ቁጭ አድርገህ ስልኬን። እና ቁጭ አድርገህ
ማጣራት ያለብን ነገር እያንዳንዱን እናጣራለን።
ምንድን ነው የምታጣራው?
ሲቀጥል ይሄ ሙሉ ከማን ጋር ተደዋውሎ አዳምጡኝ፣ አዳምጡኝ።
የምታጣራው እኮ ሰውዬ
ና ነባ አዳምጡኝ፣
ምንድን ነው የማዳምጥህ? ስልኬን ቁጭ አድርግ።
አዳምጡኝ።
ቁጭ አድርግ ስልኬን።
ስልኩን እያንዳንዱን ነገር እንካ ውሰዱ። ማዘር ረጋ፣ ስነ ስርዓት እጅ እንዳነሳ ያርጉኝ። Check አድርጉት። እያንዳንዱ ነገር ቢበርበር እርሶም እጅ ይኖሩበት አይኖሩበት ማን እንደሆኑ ማወቅ አለብኝ።
ቆይ ግን የምትሰጠው?
ማን እንደሆኑ ማወቅ አለብኝ። ስለዛ እያንዳንዱ ነገር መጣራት አለብኝ። አይጋፉኝ። በግድ እጄ እንዳነሳ በጣም እየገፋፉኝ ነው። እኔ ትልቅ ሰው ስለሆኑ ላለማንሳት እየሞከርኩ ነው ያለሁት እንጂ አቅቶኝ አይደለም። ይሄኔ ልጆት
አትከኝ ነው። እሺ
ቁጭ በሉ ማለት በጣም አሁንም ቢሆን ከክብር ጋር ነው እያዋራሁት ያለሁት።
አንተ ተው፣ እኔም በክብር ይዣለሁ።
ስለዛ አሁን እርሶም ወንጀለኛ ይሁኑ አይሁኑ አላውቅም።
ገብቶሃል? አታስፈራራኝ። በታምር እኔ አልፈራም፣ ለምንም ነገር አልፈራም።
ስለዛ ስማኝ፣ ላክላቸው ከማን ከማን ጋር እየተደዋወሉ ነበር፣ ምን ፋይል አለ ምናምን የሚለው ነገር በደንብ ሙሉ ነገር check ማድረግ አለባቸው። እያንዳንዱ ነገር ሙሉ ነገር ይጣራል። እርሶ ወንጀለኛ ይሁኑ አይሁኑ መጣራት አለበት። ምንም ምን
ቆይ እሱ ምን ስለሆነ ቃል ምን እንደው አንተ ጋዜጠኛ ነኝ አልክ።
እነሱ ባለሙያ ናቸው።
የምን ባለሙያ?
IT ባለሙያ ናቸው። ስሙኝ፣ እናንተ እኮ ቪዲዮን ስትልኩ ስማችሁን ስልካችሁን አጠፋፍታችሁ እንዳናቃችሁ አድርጋችሁ ነበር። አጣርተን የመጣ ነው መረጃው።
በለኝ እንደዛ እኔ የማውቀው ነገር የለም።
እንግዲህ በእርሶ ስም ነው የወጣው ስልኩ እኮ።
እንዴ ነገርኩህ። አዎ ብያለሁ።
ሲሙ በእርሶ ስም ነው የወጣው።
አዎ።
ስለዛ በእርሶ ነው። ቦታው ደግሞ ይኸውና የታገተችበት። ከዚህ በላይ ምንድን ነው የፈለጉት?
አንተ አይገባህም እንዴ?
ምን ማጣሪያ ፈለጉ? ምን ማጣሪያ ፈለጉ? ከዚህ በላይ ምን ምኑን ነው የሚነግሩኝ?
ቆይ አይገባህም እንዴ? እንዴት ልንገርህ? እኔ አልነበርኩም ክፍለ ሀገር ሄጃለሁ።
ኪያ
ስለምትላት ልጅ የለኝም።
እሺ እኮ እንደዛ ከሆነ ስለዛ እርሱ ማድረግ ምን ይችላሉ መስሎት? ዝም ብለው እኛ እንድናጣራ መተው። ምንም ያውቁት ነገር የለማ። ወንጀለኛ
እየገባህ እየገፈተርከኝ እያቆሸሽከኝ እየሰደብከኝ ዝም ልልህ እችላለሁ?
እንዴት ነው ታዲያ እናንተ?
እንዴት ነው ዝም የምልህ?
ስሙኝ፣ አሁን ከእርሶ ጋር
አሁን ደግሞ ስልኬን እንደገና ሰጠህ።
ማጣራት አለብኝ። ይሄን እንደው ነገር ማጣራት አለብኝ።
ምን ዘረፋ ነው?
ማጣራት ስላለብኝ እንደፈለገ ይምሰሉት።
እየዘረፍክ ነው ያለው?
ከፈለጉ የህግ አካላት መጥራት ካሉበት ይጥሩ፣ እንደፈለገ መሆን ይችላሉ። ልጁ ይመጣል። ልጁ ሲመጣ ደግሞ እያንዳንዱን ነገር ደግሞ አፍንጫውን ይዤ አስወረዋለሁ።
አትዛት በእናትህ፣ ወንድ ልጅ አይዝትም።
እናያለን እኮ እሱስ በእናይሽ እሺ እንበል።
እኮ ስለ ወንድ ልጅ አይዝትም። እንኳን ወንድ ልጅ እኔ ሴቷ አልዝትም። እሺ የልቤን የማደርገው ፊት ለፊት ነው። ይገባል።
እሺ በጣም ደስ ይላል። እንደዚህ አሪፍ ነገር ነው።
አሁን ሁሉ ይችላለሁ።
አይ ማነቁን ተውትና ማዘር አሁንም ቢሆን እኔ አይደለም አይደለም፣ በጣም አክብሬት ነው።
ሴት ነሽ ብለህ ነው አይደል? በቃ ስርዓት ይኑር።
እኔ ወንድ ቢሆኑ እያጋጨው አውሮት ነበር።
ስርዓት ይኑር በቃ።
ትልቅ ሰው ስለሆኑ በክብር ለማውራት እየሞከርኩ ነው ያለሁት። እላፊ ነገር አያድርጉ፣ ድጋሚ እንዳይነኩ። እኔ በጣም አክብሬት ነው እያወራሁት። ወንጀለኛ አይሁኑ አይሁኑ ማጣራት አለብኝ። ስለዛ እኔም እኮ ልክ አለኝ እኮ ልጅቷ ታግታ ነበር። እህቴ ታግታ ቪዲዮ ተላከልኝ። የተላከልኝ በማን ስልክ ነው ብዬ ሳጣራ የእርሶ ስም ወጣ። የእርሶ ስም ደግሞ ሲመጣ ደግሞ ስልኩ ማንም ይዘው ልጄ ነው አሉ። ስለዛ ልጆት የሚያውቁት ነገር አለ። አይ እኛ አናውቅም፣ ሌላ ሰው ሊያወጣ ይችላል አሉ። እሺ በቃ ሲሙ ሌላ ሰው አውጥቶ ነው ብዬ እንዳላስብ ቤቱ ይሆንና ቪዲዮ የተላከልኝ ቤት ይሆንና እሺ ምን ላስብ?
እና ምን አድርግ ነው የምትለው?
አይደለም ምኑ ጋር ነው ልክ ያልሆንኩት? እዚህ ጋር ልክ አይደለም በሉ።
ልክ አይደለም።
ምኑ ጋር?
ስራ ሁሉ ልክ አይደለም።
ምኑ ጋር?
አጠቃላይ
ምኑ ጋር ይሄ ልክ አይደለም በሉ።
ዘለህ ሰው ቤት ጓዳ ድረስ መኝታ ቤት ድረስ የምትገባው?
ይኸውና እኮ ቦታው እኮ ልጅቷ ታግታ የነበረችበት ቦታ ይሆንና
መኝታ ቤት ዘለህ የምትገባው ምንድን ነህ አንተ? ማን
እኔ አሁን ከእርሶ ጋር እሱን እናያለን። ልጁ ሲመጣ የምናየው ነው የሚሆነው።
አታስፈራራኝ በእናትህ።
ስለዛ ተመልካቾቻችን ማዘር ለምን ስርዓት አይኖሩትም? በቃ እኔ በስርዓት እያወራሁ ነው።
ስራ ልታስተምረኝ ነው?
እሺ ይቅርታ፣ እሺ ለሁሉም ነገር ይቅርታ። ለማንኛውም ልጁ ከመጣ በኋላ ወንጀለኛ እርሶም ይሁኑ አይሁኑ በስልኩ የምናጣራ ነው የሚሆነው። ማማን ጋር ተደዋውለዋል? ምን አይነት ቪዲዮ አለ? ምን ምን ፋይል አለ? አልመለስሉትም። ምን እንደሚያመጡ ነው ያለ።
ትመልሳለህ አትመልስም?
አልመልስም። እስቲ ምን ያመጣሉ? ምን ምን ሊያመጡ?
ተው አንተ ልጅ ተው፣ ተው አንተ ልጅ ተው።
እሱን ተውታ፣ ማስፈራቱ
ሌላ ጋር ቀልደህ ከሆነ እኔ ጋር ግን አትቀልድም። ገብቶሃል?
እሺ አሁን እኮ እርሶንም
የቀለድክበት ቦታ ሊኖር ይችላል። እኔ ጋር ግን ልትቀልድ አትችልም።
አዳምጡኝ። እርሶንም ቢሆን ይዘኖት በደንብ እናወሩታለን። ይሄ ነገር ከጀርባ ይምጣ፣ ልጅ ውስጥ ይምጣና እንዳሉትም ደግሞ ሀገር ቤትም ክፍለ ሀገርም ስሙኝ፣ ዞር ዞር እያላችሁ እነሱም ደግሞ እዚህ አለመኖራቸው ምናምን እያንዳንዱ ነገር check አድርጉልኝ።
ይዘኛል። ከዚህ በላይ
እንዳሉትም ከክፍለ ሀገር ትላንት ነው ዛሬ ነው የመጡት ነው ትላንት ነው የመጡት እያሉ ነው። እሱንም check አድርጉልኝ፣ አለመኖራቸውን ሰፈር ስር አለመኖሩን ጎረቤት ጠይቁልኝ። እንደዚሁም ደግሞ ስልኩን በደንብ check አድርግልኝ፣ ለእነሱም በደንብ check አድርጉትና መረጃ የሚገኝ ከሆነ መረጃ ከነሱም እንደዚሁም ደግሞ ልጆች ይኑርባቸው አይኑርባቸው በደንብ ማረጋገጥ አለብን። ስለዛ ተመልካቾቻችን እንግዲህ እየጨቃጨቀ ልጁ ድምጻችንን ከሰማ ሊሮጥ ስለሚችል already እየመጣው ነው ስላለ እኛ ተደብቀን
ልጅ እኮ ወንጀለኛ አይደለም። ለምን ይሮጣል? በቤቱ ለምን ይሮጣል? ይመጣል፣ በክብር ይመጣል። ተደውሏል አይደል እንዴ? ደውያለሁ አይደል እንዴ? እና ይመጣል። ታዲያ ምንድን ነው የምትለው?
ችግር የለውም። ስለዛ
ጋጠ ወጥ ለምን ትሆናለህ? የኔ ልጅ እኮ ጋጠ ወጥ አይደለም፣ ስርዓት ያለው ሰው ነው። እሺ ስርዓት ያለው ልጅ ነው።
እሺ ስድብ አያስፈልግም።
በስርዓት ያደገ ልጅ ነው።
እሱ እናያለን።
ጨዋ ያሳደገው ነው።
በደንብ እናያለን።
በቃ ዝም በይ ይህቺ ዘልዛላ እህት አለች ብለህ እንግዲህ ኧረ እባክህ ተው።
እሺ። ስለዚህ ተመልካቾቻችን ስርዓት አዎ። ስለዛ እኔም ከእሱ ጋር አንድ ሁለት መባባልም እድሜያችንም እኩልም ስላልሆነ ከእሱ ጋር ልክም አይደለም። ስለዛ ተመልካቾቼ እኛ ተደብቀን ከውስጥ እንሞክራለን። ልጁ ከመጣ በኋላ ደግሞ የምንቀጥላችሁ ነው የሚሆነው። አብራችሁን ቆዩ። ልጁን ተደብቀን እየጠበቅነው ነው የምንገኘው። እየመጣ ነው፣ ደርሷል። ውጭም ሰዎች አሉ። እንግዲህ ለጥንቃቄ።
አንተ ምንድን ነው እንደዚህ የሚያደርግብን? አንተ ወይ ምንድን ነው ችግር?
ተረጋጉ ማዘር።
ምን ልታደርገው ነው ልጄ ሲመጣ? ምን እየሆንክ ነው ያለው?
እና ድምጻችሁን ቀንሱና እንዳያመልጥ።
ለምንድን ነው የምቀንሰው?
እሺ
ልጄ ምን አደረገና ነው? ማን ልጄ? ወይ ወይ ምንድን ነው አንተ በስርዓት አዋራው።
ምንድን ነው? ምንድን ነው?
የት አለች?
ኧረ በእናትህ የምን ክያ ነው?
ምንድን ነው? ልጄ ምን ያርግ? ምን ያርግ?
የምን ክያ ነው?
ክያ የት አለች?
ማናት ክያ?
በስርዓት።